እና በደንብ መሞላቱ check up ማድረግ አለባችሁ። በደንብ ሙልት አርጋችሁ even እንዳይጨፈላለቅ ብላችሁ የምታነሳሱት ራሱ ከላይ በማዳበሪያ አድርጋችሁ መላክ ነው ያለበት ወደ እነሱ ማለት ነው። በታማኝነት በቃ ምክንያቱም ጥሩ ደንበኝነት ከያዛችሁ፣ ደንበኛ ካላችሁ ትርፋማ ናችሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የተንቢ ቲዩብ ተመልካቾች በሙሉ ሰላማችሁ ብዝት
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናቸው ውድ ጓደኞቼ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ እኔም እንደማንኛውም ሰው ስለ የተንቢ የተሰማኝን መግለጽ ፈለግኩኝ ማለት ነው። የተንቢ ማለት ወይም ለምለም ልክ እንደ ማንኛችንም በአረቡ ዓለም ተሰዳ በመዳም ቤት ስትሰራ የነበረች ልጅ ናት እና ማሻላ በጣም ጠንካራ ጠንካራ ማለት ነው። በዚህ ሰዓት እንኳን አይደለም እሷ ወንዶቹ ከዚህ የወረዱት እንኳን ምንም እያደረጉ እየሰሩ አይደለም። የሳውዲ አረቢያ ይሄን ያህል ዓመት ኑር ያለሁኝና ብላ እንደ ማንኛውም ሰው እየተፎከሰች አልተቀመጠችም። ወንዶቹ ያልሰሩትን ስራ እየሰራች ትገኛለች። በዚህ ሰዓት ቲማቲም አምርታ እንዲሁም በቃ በጅምላ ስታስረክብ እያየናት ነው። ማሻአላ አላህ ይጨምርላት። አላህ ትርፍ ትርፍርፍ ትርፍ በትርፍ ያደርጋት ኢንሻአላህ። ያው የሰው ልጅ ለፍቶ ያገኘው ነገር ጣዕሙ ከማር የበለጠ ነው እና መስራትን የሚያክል ነገር የለም። መስራት ያስከብራል። የወንድ የሴት የሚባል ስራ የለም። እኛ የመስራት ፍላጎት ካለን፣ ከውስጣችን interest ካለ ማንኛውንም ነገር መስራት እንችላለን። ዋናው የእኛ ፍላጎት ነው። እኛ እናደርገዋለን፣ እንሰራዋለን፣ አይቸግረንም፣ አያቅተንም ብለን ካሰብን ምንም ነገር ቢሆን የማናደርገው አንድም ነገር የለም። ግን ፍላጎት ያስፈልጋል። ይህንን ለማድረግ ከውስጣችን የሆነ ስሜት መኖር አለበት እና በዚህ አጋጣሚ ማለት የምፈልገው ለውድ ወንድሞቼ በስደት ዓለም በባህር ሁለት ጊዜ ሶስት ጊዜ ተመላልሰው ሳውዲ አረቢያ ኑረው አልሳካላቸው ብሎ ተይዘው አገራቸው ኢትዮጵያ ለገቡ ወንድሞች ማለት ነው። ቢያንስ ከሴቲቱ ተማሩ ማለት እፈልጋለሁ። እውነቴን ነው። ሴቷ እንኳን ይሄው ከመሄዷ ብዙ ነገሮች እያሳየችን ነው። እናንተ ግን የት ናችሁ? ምን ላይ ናችሁ? እውነቴን ነው። ሳውዲ አረቢያ በረሃ ለበረሃ ገጠር ለገጠር ሲንከራተቱ ሲሉ ይኖሩና ኢትዮጵያ ሲገቡ ጸጉራቸውን ይፈርዛሉ፣ ሲኒከራቸውን ይለብሳሉ። በቃ ይህንን የተቦጫጨ ጂንሳቸውን ይገጠግጣሉ። አለቀ። ለመሬቱን ለመረገጥ ሁላ ይፈሩታል። እናቴ በቃ ይሆናል አይደለ? ምን ልበላችሁ፣ እንዴት ልግለጸው? ታውቁታላችሁ። እና በቃ እንደዛ ነው የሚሆኑት። ግን እንደዛ መሆን የለብንም። ሰው ሀገር ላይ ስንኖር ዝቅ ብለን በቃ ስንት ሁነን ራሳችንን ጥለን የምንሰራው አይደለም። ገጠር የሚሰሩ ወንድሞቻችን ፀሐዩ፣ ብርዱ፣ በቃ ብዙ ነገሩ ተፈራርቆባቸው የተሟላ ምግብ እንኳን ሳያገኙ አንዴ ብርዱ፣ አንዴ ሙቀቱ ስንቱን ነገር አሳልፈው ግን ኢትዮጵያ ሲሄዱ ያንን ነገር ይነሱና በቃ ስራ የለም፣ ምን ልስራ፣ የሚሰራ የለም፣ ለምን ወርደው አያርሱም? እዚህ ሳውዲ አረቢያ መጥተው የሚሰሩት ስራ መዝራአ ይሆናል። ያው በሀገራችን አትክልት ማልማት ማለት ነው። ምንም ልዩነት የለውም እኮ እዚህ ሀገር መዝራአ ስራ እንለዋል። ኢትዮጵያ ደግሞ አትክልት፣ ሽንኩርት፣ ቲማቲም፣ ቃሪያውን ብዙ ነገሮች መትከል ማምረት፣ ምንም ሌላ የተለየ ነገር የለውም። በግ ጥበቃ፣ በግ ይጠብቃሉ፣ ፍየል ይጠብቃሉ፣ ግመል ይጠብቃሉ። ኢትዮጵያ ሲሄድ ግን እንኳን ለራሱ አርብቶ ማርባት ይቅርና የአባቱን ከብቶች ፍየሎች ለመመለስ በቃ ይሆናል አይደል ዝቅ ያለ መስሎ ይሰማል። ስራ ማንንም ዝቅ አያደርግም። በነገራችን ላይ ስራ ማንንም ዝቅ አያደርግም፣ ከፍ ቢያደርግ እንጂ። ዝቅ ብሎ የሰራ ነገ ከፍ ይላል። ስለዚህ ስራ አትናቁ፣ ስራ የለም አትበሉ። አለ ስራ ሞልቷል ሀገራችን። የጠፋው የሚሰራ ነው። የጠፋው የሚሰራ ነው እንጂ ስራ አይደለም የጠፋው። ለምን እርሻ አናርስም? ሌላ ስራ ካጣን ቢያንስ ይሄንን ማንም ሊከለክለንና ሊይዝብን አይችልም። እንደውም ትርፍ አለው። ሽንኩርት ብንተክል፣ ቲማቲም፣ ጎመን፣ ብዙ ነገሮች የሚተከሉ ነገሮች ሞልተዋል። ለምን አናለማም? ለምን ልክ ሳውዲ አረቢያ የመዳማችንን ወይም የአማችንን ፍየሎች በጎች ስናረባ እንደነበረው ለምን ኢትዮጵያ ሄደን ለራሳችን ሳናረባም? ችግሩ ምን ላይ ነው? የሰው ልጅ ምንም ይሁን ምን ስራ በፍጹም ዝቅ አያደርገውም። ዝቅ የሚያደርገን አለመስራታችን፣ የስራ ፍላጎት አለመኖራችን ብቻና ብቻ ነው። ስለዚህ ወንድሞች ስራ የለም፣ ምን ልስራ፣ ተመልሼ በባህር እመጣለሁ፣ ይህ አማራጭ ሊሆን አይችልም። ሳውዲ አረቢያ ሁለት ጊዜ ሶስት ጊዜ እየተመላለሱ መኖር ይሄ በፍጹም መፍትሄ ሊሆን አይችልም፣ ወይም ለእድገታችን መንስኤም ሊሆን አይችልም። Okay፣ አንድ ጊዜ የሰው ልጅ ይመጣል፣ ሁለት ጊዜ ይመጣል። አላህ እስካለለት ድረስ ይኖራል፣ ይሄዳል። ሲሄድ ደግሞ የሆነ ስራ ፈጥሮ መስራት አለበት። ግን እዚህ ኑሮ ኢትዮጵያ ሲገባ በቃ ምንም የሚሰራ የለም ብሎ ቦዝኖ ሺሻውን እያጨሰ፣ ጫቱን እየቃመ፣ ሲጋራውን እያቦለለ፣ ሱሪውን ዘቅ አድርጎ፣ ፀጉሩን ፈርዞ ከሻይ ቤት ወደ ሻይ ቤት፣ ከካፌ ወደ ካፌ የሚንጠባረር ከሆነ በቃ እሱ ሁሌም የበታች ሆኖ ነው የሚኖረው። መቼም ይሄ ከፍ አይልም። የሰራ እንጂ የቃመ ያጨሰ ሊከበር አይችልም፣ ወይም ደግሞ ሊቀየር አይችልም። በዚህ ሰዓት በዚህ ጊዜ የሚያስፈልገው መስራት ነው። መስራት አለብን። ስራ መውደድ አለብን። ስራ መናቅ የለብንም። የሰው ልጅ ከትንሽ ነው ወደ ትልቅ የሚከደው። ዝቅ ብዬ ሰርቼ ነው ከፍ ብዬ መኖር ያለብኝ ወይም ከፍ ያለ ስራ መስራት ያለብኝ እንጂ ዝም ብዬ ከመሬት ብድግ ብዬ ፎቅ አልሄድም። ከብት መግዛት ካለብኝ መጀመሪያ ዶሮ አረባለሁ፣ ከዛ ፍየል፣ ከዛ ከብት፣ ከዛ ግመል። እንደዛ ነው፣ በደረጃ ነው እንጂ ሁሉም በአንድ ጊዜ የሚሆን ነገር የለም። በአንድ ጊዜ የሚሳካ ነገር የለም። ግን መሞከር አለብን። ለመቀየርም ለመውደቅም መሞከር አለብን። Confidence ሊኖረን ይገባል። አይ እኔ አልችልም፣ የሆነ ስራ ልንሰራ እንፈልጋል እናስባል፣ ግን አይሆንልኝም፣ አይሳካልኝም፣ አላደርገውም፣ እከስራለሁ፣ እንደዛ የሚባል ነገር የለም። ሞክረው፣ ውደቅ፣ ክሰር፣ እጣው፣ ደግሞ ድጋሚ ትሞክራለህ። አንዴም ሁለቴም ሶስቴም። የሰው ልጅ ሲወድቅ ነው መነሳት ነው የሚያውቀው። ጠንካራም የምንሆነው ደግሞ በወደቅን ቁጥር ነው። አልችልም የሚባል ነገር የለም። ይህ አይሳካልኝም፣ እኔ ይህንን ማድረግ አልችልም፣ አይሆንልኝም የሚባል ነገር በውስጣችን ሊኖር አይገባም። የማናደርግበት ምን አይነት ምክንያት አለን? የማንችለውስ እኛ ከማን እናንሳለን? ስለዚህ ራሳችንን የበታችነት ስሜት እንዲሰማን ማድረግ የለብንም። ራሳችንን ከሰዎች ማሳነስ የለብንም። እኔ ይሆንልኝም፣ እኔ እኮ እንደዚህ አይነት ነገር አይሳካልኝም እያልን confidence ማጣት የለብንም። ማንኛውንም ነገር እችላለሁ፣ አድርጋለሁ እንበል፣ እንሞክረው። የሞከረ ቢከስርም እንኳን ከሰረ ይባላል። ቢያንስ ሞክሯል። አንድ ነገር ሞክረህ ከወደክ መንገድህን ደግሞ ትቀይራለህ። ወድቄያለሁና ብለህ ግን መተው የለብህም። ሌላ መንገድ ቀይረህ በሌላ ሁኔታ ትሞክረዋለህ። ስለዚህ መስራት አለብን። ሁላችንም ሴትም ይሁን ወንድም ይሁን አቅማችን በፈቀደው መልኩ ራሳችንን ለመቻል፣ ራሳችንን ጥሩ ደረጃ ለማድረስ መስራት ግድና ግድ ነው። በቃ ጠንካሮች መሆን አለብን። ምንም ወደዛ ወደዚህ የሌለው በቃ አንድና አንድ ጠንካሮች መሆን አለብን። በአረቡ ምድር ያለነው፣ ሀገራችንም ኢትዮጵያ ያለነው ያገኘነውን ስራ መስራት አለብን። መቼም እኮ በሰው ሀገር ዝንታለም አንኖርም አይደል? እንደ እኛም ብንሆን ነገ ጧት ሀገራችን እንሄዳለን። Okay፣ ነገ ጧት ሀገራችን ስንሄድ ስራ የለም ብለን ቁጭ እንላለን እንዴ? አይ አንልም። ከዚች ይዘናት የሄድናትን ገንዘብ ወደ ስራ እንቀይራታለን። ትንሽም ብትሆን በቃ በአቅምህ ማድረግ በምትችለው መጠን ትሰራለህ እንጂ ያችን እስከምታልቅ ድረስ ያችን እንደፈለክ እየረጨህ እያጠፋህ እሱን ስትጨርስ ደግሞ ተመልሶ ስደት እመጣለሁ አይባልም። ስለዚህ ማለት የምፈልገው ሁላችንም ሴቶቹም ወንዶቹም ቢያንስ ከየተንቢ እንማር፣ ከለምለም ተማሩ፣ እንማር፣ ጠንካሮች እንሆን፣ እንስራ፣ እንለወጥ ማለት እፈልጋለሁኝ። መልካም ቀን።
ይበልልኝ። የዘራኸው ታጭዳለህ። እንግዲህ የተከልኩት እየበላው እገኛለሁ።
በዛ ሰሞን ስለ ቲማቲም ልማት ብዙዎቻችሁ ማወቅ የምትፈልጉ በውስጥ መስመርም እየጠየቃችሁኝ ነው። ጅምሩ የጨረሰውን ገንዘብ ትርፋ ማነሽ ወይ ኪሳራ ምናምን። ባለፈ ስለ ኪሳራ ያወራሁት ያው በመሬት ጉዳይ የተያያዘ ነው። ቲማቲሙ አክስሮኝ ወይንም አትርፎኝ አይደለም። ምክንያቱም አሁን ላይ አላውቅም። ምክንያቱም ገና አንድ ዙር ነው የተለቀመው። እስከ ሶስት ዙር እስከ ሁለት ዙር ይለቀማል። ያኔ ነው የምታውቁት። ሶስት ዙር ከተለቀመ ቲማቲም ትርፋማ ናችሁ በጣም ማለት ነው። እስኪ ላስረዳችሁ በምን ያህል መሬት እንዴት ተከራይቼ የት ለምን ስንት ጨረሰ፣ ስንት ወጣ፣ ስንት ገባ፣ ሁሉንም ነገር ዛሬ ላብራራላችሁ መጥቻለሁኝ። Okay፣ በመጀመሪያ በጥማድ መሬት ላስረዳችሁ በትንሹ ማለት ነው። አንድ ሰው ከ150,000 ብር እስከ 300,000 ብር ቲማቲም ለማልማት ባንክ ውስጥ ገንዘብ ካለው በቂ ከበቂ በላይ ነው ያ ገንዘብ። ከ150,000 ብር እስከ 250,000 ብር በቂም ከበቂም በላይ ነው። አንድ ጥማድ መሬት 2500 ካሬ ነው። አንድ ጥማድ መሬት ትከራያላችሁ። የምትከራዩት ይኸውላችሁ 20 ሺህ ብር አለ፣ 30፣ 40፣ 50 ሺህ ብር አለ። ኪራይ 6 ወር ነው የምትፈራረሙት። ግን አለ ስላችሁ ሁሉም ቦታ ይለማል ማለት አይደለም። የሚለማበትም አይለማበትም ቦታ አለ ቲማቲሙ ማለት ነው። እና ደግሞ ውሃ የሚፈልግበት ቦታ ነው። ውሃ ይገኛል ወይ በበቂ፣ ጎርፍ አለ ወይ፣ ወይንም ደግሞ የጉድጓድ ውሃ፣ ወንዝ እንደዚህ አይነት አጠገብ ቢሆን 50 ሺህ ብር እንኳን even ብትከራዩት ትርፋማ ነው የምትሆኑት። ቲማቲም ውሃ ይፈልጋል። በቃ ስጡኝ ነው። በጣም ውሃ ይፈልጋል። ምክንያቱም ውሃው ነው ቲማቲሙን የሚያፋፋላቸው፣ ቲማቲሙን የሚያወፍረው ውሃ ነው እና ውሃ ይፈልጋል። እንደ እህል ተዘርቶ የሚበቅል ነገር አይደለም። ሌላ አንድ ጥማድ መሬት እንደነገርኳችሁ ከ20 እስከ 50 ሺህ ብር ትከራያላችሁ። ቤተሰብ ካላችሁ በቤተሰቦቻችሁ መሬት ከሆነ ይሄ የጀመራችሁት በጣም ትርፋማ ናችሁ። በቤተሰብ እኔ ተከራይቼ ነው ይሄን መሬት። Okay፣ እዚች ጋር ሰራተኞች ታውላላችሁ። መሬቱን ከተከራያችሁ በኋላ በአንድ ጥማድ መሬት 18 ሰራተኛ የመቅጠር ግዴታ አለባችሁ። እኔ የምሰራበት አካባቢ ማህበር አላቸው። 18 ሰራተኛ። ያው ቲማቲም መጀመሪያ አፈሩን ይታረሳል። ከዛ በኋላ ይደለደላል፣ መደብ ይሰራለታል፣ እንጨት ይተከላል። ከዛ ቲማቲሙን ከተተከለ በኋላ ደግሞ አደኩኝ ሲል ቅጠሉን እየተገረዘ፣ አደኩኝ ሲል ቲማቲሙ ፍሬ በደንብ እንዲያብብ ቅጠሉ ከላይ ቅርንጫፍ ሆኖ እንዳያሸንፈው ትገርዛላችሁ ነው፣ በየጊዜው ከፍ እንዲል ማለት ነው። እና ውሃ በበቂ ትሰጡታላችሁ። መሀል መሀሉን እንትን እየቆፈራችሁለት። ያ ማለት 18 ሰራተኞች በ2 ቀንም በ3 ቀንም እየገቡ የመስራት ግዴታ አለ። ምክንያቱም ያው ቲማቲሙን እንክብካቤ ይፈልጋል። አረም ራሱ ጊዜ ካለፈበት ቲማቲሙ ይቀጭጫል፣ ይከሳል። አረም ጊዜ ካለፈበት፣ ውሃ ካጣ ደግሞ ትል ይበላዋል። ይሄ የተጠባበሰ ቲማቲም አይታችሁ ታውቃላችሁ? ውሃ ከማጣት ነው ቲማቲም የሚጠባበሰው፣ ይሄ ትል የሚውጋው ገብቷቸው ውሃ ከማጣት ወይንም ደግሞ እንክብካቤ በቂ ነገር ከማጣት የተነሳ ነው። ማዳበሪያ ከበዛበትም ምን ይሆናል? ቲማቲሙ ይሟሟል። ፈርጠም ያለ ቲማቲም አይሆንም። አለ ብዙ አይነት ቲማቲሞች ናቸው። እነዛ ውስጥ ልሙጥ ይሆንባቸዋል። እና ያ ደግሞ በመጀመሪያ ጊዜያችሁ ከሆነ፣ የመጀመሪያ ጊዜያችሁ ከሆነ እዚህ ስራ ውስጥ የገባችሁት የሚያውቅ ሰው ከእናንተ ጋር አንድ ያስፈልጋችኋል። አንድ የሚያውቅ ሰው ማለት ነው። አንዴ ብቻ ካያችሁ፣ እኔ አሁን ለሁለተኛው ዙር ስጀምር ምንም ሰው አያስፈልገኝም። እኔ እግዚአብሔር ይመስገን ከሚሰሩ ሰዎች ጋር እየሄድኩኝ የሚያስፈልጋቸውን እያመጣሁኝ አስተካክላለሁ። እና አንደኛው ዙር ቢያተርፋችሁም ባያተርፋችሁም ጅማሪ ስለሆነ ምንም በቃ confidence ነው ሊሰማችሁ የሚገባው። አትርፎሻል ወይ ብላችሁ የምትጠይቁኝ ልጆች ካላችሁ እኔ አላውቅም እስካሁን ትርፌን ማለት ነው። ወጪን ሙሉ ለሙሉ እስከነ 10 ብር ታክሲ ሁላ ጽፌ ይዤዋለሁኝ። ከዛ ቲማቲሙ ተሽጦ አልቆ ነው ገቢውና ወጪውን ማመዛዝነው። ሶስተኛ ዙር ካስለቀመኝ አዎ ትርፋማ ነኝ በደንብ ያውም ማለት ነው። በሁለት ዙር ከሆነ ግን ያው ይታያል ማለት ነው። ዛሬ ላይ የተለቀመው ሁለት አይሱዚ ቲማቲም ነው። አንድ አይሱዚ ቲማቲም 84 ሳጥን ይጭናል። አንድ አይሱዚ 84 ሳጥን፣ 82 ሳጥንም ይጭንላችኋል ማለት ነው። ያው ጊዜና ወቅት አለው የሚወደድበትና የሚረክስበት። እና አንድ ሳጥን ቲማቲም 1000 ብር 2000 ብርም እናንተ የመገመት መብት የላችሁም። ደላላ ነው የሚገምተው። ቲማቲሞችን ያደረሳችሁትን ታወጡለታላችሁ። ደላላው አይቶ ከጊዜው አንጻር ይሄን ያህል ብሎ ይመደበላችኋል ማለት ነው። ከተስማማችሁ ትጭናላችሁ፣ ካልተስማማችሁም ይለቅባችኋል። ከለቀቀባችሁ ግን ያ ቲማቲም 2-3 ቀን ሳጥን ውስጥ ማደር የለበትም። እናንተ ጋር እንደዛ ከሆነ ቀይ ሆኖ ይበስልና ለተረካቢው ነጋዴ በጣም ይራከሳል። ስለዚህ ባለው አየር ደላላው በወሰነው ያው በገዥውም በሻጩም መሀል ላይ ነው ደላላው ይሄን ያህል የሚለውና ከሱ ጋር ተስማምታችሁ በመጣላችሁ አየር መሸጥ ነው። አይ ይሄማ ያከስረኛል፣ እንዴት በዚህ ትገምታለህ ካላችሁ ቲማቲሙ የባሰ ያከስራችኋል። በተገመተው ሂሳብ ነው የሚጫነው። ሌላው ደግሞ ያው በአንድ ጥማድ መሬት እንደነገርኳችሁ ከ100 እስከ 200 ሺህ ብር ያስፈልጋችኋል። አንድ ጥማድ መሬት ላይ ወጪ ሙሉ ወጪ ለማድረግ ከጅምር እስከ መጨረሻ ከ100 ሺህ እስከ 200 ሺህ ብር ያስፈልጋል ማለት ነው። ከ100 ሺህ እስከ 200 ሺህ ብር ብዬ የሚይዝላችሁ እኔ አሁን ከጎኔ ምናምን አጋዥ ቤተሰብ ምናምን የለም። የጠባቂ ያለ ብዙ ሰራተኞች እንደ ኮንትራት ምን የሰጠሁት እኔ እየሄድኩኝ አያለው በሳምንት ሁለቴ ምናምን ሶስቴ እንጂ እዛ ከነሱ ጋር ግን እናንተ ቀን ሙሉ የምትውሉ ከሆነ፣ የምትሰሩ ከሆነ፣ እናንተ እጅ ላይ ከሆነ ሁሉም ነገር የሚወጣው የሚገባው የሚስተካከለው 150 ሺህ ብር በቂያችሁ ነው። 24 ሰዓት እዚህ ከሆናችሁ፣ even እናንተ ከሆናችሁ የምትጠብቁት ራሱ ማለት ነው። እኔ ያ ደግሞ እኔ አይደለሁም፣ ሁሉም ነገር በገንዘብ ነበር እየከፈልኩኝ እንትን ያልኩት። እና ያው በአንዱ ጥማድ 200 ሺህ ብር፣ በሁለት ጥማድ 400 ሺህ ብር፣ 500 ሺህ ብር እያለ ነው የሚሄደው እየጨረሰ ማለት ነው። ሌላ ምን ላስረዳችሁ? እዚህ ውስጥ ምን ማብራራላችሁ ነገር አለ? አብራሪልኝ ስትሉኝ ብዙ ነገር ነበረ። ያው አንድ ጥማድ ሶስቴም የሚለቀምበት ጊዜ አለ። ሶስቴ ማለት ያው አንድ የሚለቀመው ሁለት አይሱዚ ነው። በአንድ ጥማድ መሬት ሁለት አይሱዚ ቲማቲም ይለቀማል። ከዛ በኋላ ሁለተኛው ዙር ሁለት አይሱዚ ትለቅማላችሁ። ሶስተኛ ዙር ከለቀማችሁ በጣም ትርፋማ ናችሁ። በጣም ማለት ነው። አንድ አይሱዚ ከለቀማችሁም ይሁን ጥሩ ነው። አንዳንዴ ደግሞ ሁለት ለቅማችሁ በቃ የለም ትንንጥዬ ነው የምትሆነው። ምንም ለገበያ የሚውል ቲማቲም አይሆንላችሁም ሁለቴ እንደተለቀመ ማለት ነው። እና የአንድ ጥማድ በቀላሉ እንዴት ማልማት እንዳለባችሁ፣ እንዴት ወደ ልማት መቀላቀል እንዳለባችሁ ነው ያስረዳኋችሁ በትንሹ። ያው ትርፌን ደግሞ እስቲ መጨረሻ ላይ ነው የሚታወቀው። መቼ መሰላችሁ? ከ15 ቀን በኋላ። አሁን የዛሬ ሳምንትም እንደዚሁ ይለቀማል አንድ አይሱዚ። ከዛ በኋላ የዛኛው ሳምንት surprise ነው እንግዲህ፣ ጸሎት አድርጉልኝ። ያው አሁን ነገ ያው ቲማቲሞቹን ይታያሉ፣ ማሳም ላይ ያለ ይታወቃል። እስካሁን ድረስ ሁለት አይሱዚ ብቻ ነው የተለቀመው። እንደ በአንድ ጥማድ መሬት ያው 18 ሰራተኞች ነው የምታውሉት እና ያው 84 84 ሳጥን ተለቅሟል። አሁን መጪው ሳምንትም 84 84 ሳጥን ይለቀማል።
መጪው ሳምንት 84 84 ሳጥን ከተለቀመ በስማ ሀብታም ሆንኩኝ ማለት ነው። በቃ ይሄ ይመስላል እንደምታዩት። ታዲያ ደንበኛ እንድትይዙ ቲማቲሞችን፣ ይሄ ነገራችን ላይ ከላይ ከላይ የምናነሳው የኔን አይደለም። ይሄ ከላይ ከላይ መዳበሪያ ውስጥ እየጨመርኩ የነበረው ቲማቲም አይሱዚ ላይ ሲጫን ይደራረባል። ቲማቲም ያኔ እንዳይጨፈለቅና እዛ ያለ ደንበኛ እንዳያጠፋባችሁ፣ ያው እናንተ በቦታው ያለ ባለቤቱ አይነድም እሳቱ። ባለቤቱ ሊኖር የሚችለው በዚህ በዚህ ነው። አሁን እኔ ደንበኛ ለመያዝ ጥሩ ግብይት፣ ጥሩ ከደንበኞቼ ጋር ቲማቲም ለሄደላቸው ሰዎች በደንብ እንዲይዛቸው በጥራት መላክ ስላለብኝ፣ ያው ገባችሁ። ለሰው ከሆነ የሰጣችሁት ግዴለሽኝነት ነው። ያው ደሞዙ ብሩ ይሰጥ እንጂ ይህናል እንደ ራሱ አድርጎ የሚሰራ ላይኖር ይችላል። እና በደንብ መሞላቱ check up ማድረግ አለባችሁ። በደንብ ሙልት አርጋችሁ even እንዳይጨፈላለቅ ብላችሁ የምታነሳሱት ራሱ ከላይ በማዳበሪያ አድርጋችሁ መላክ ነው ያለበት ወደ እነሱ ማለት ነው። በታማኝነት በቃ ምክንያቱም ጥሩ ደንበኝነት ከያዛችሁ፣ ደንበኛ ካላችሁ ትርፋማ ናችሁ። ምክንያቱም ከገበያው አየር ጋር እየተነጋገራችሁ መላክ ብቻ ነው ማለት ነው። እና እንደምታዩት ይሄ ይመስላል። ምን አሰባችሁ? ሀሳብ አስተያየታችሁን እቀበላለሁ። በዚህ አጋጣሚ ያው እኔ እንደምታዩት ይገባታል የሚል ከመንግስት የተፈረመበት ወረቀት ይዤ መጥቻለሁኝ። ግን እስካሁን ድረስ አንድ አመት ሆኖኛል። መሬት ለልማት እየጠየኩኝ ነው። Even ለእርባታ እየጠየኩኝ ነው። ምንም አይነት ምላሽ አላገኘሁኝም። መንግስት ከ500,000 ብር እስከ ሚሊየን ቢሊየን የሆኑ ሰዎችን እያደራጀው ለመሬት ለልማትና ለእርባታ እሰጣለሁ ብሏል። ያን ደግሞ ሙሉ ወረቀቴን ይዤ ቀርብ ያለው እንዲሰጠኝ ማለት ነው። እንደምታዩት screen ኑ ላይ ግን ምንም አይነት ምላሽ አላገኘሁም። ያው ይህን ጉዳይ የምታዩ ሰዎች ስለ ብቻ አላውቅም። ያው እርዱኝም ብላችሁ ምንም ሊደረግልኝ አይችልም። እኔ ብዙ ቦታ ስለሄድኩኝ ማለት ነው። በዚህ ጉዳይ ብዙ ነገር ብዙ ውጣ ውረዶች ስም ስላየሁኝ፣ ግን አሁንም ዛሬም ነገም ከነገም ወዲያ ተስፋ አልቆርጥም። ባለኝ ባጀት ባለኝ ካፒታል መሬት ከመንግስት እንዲሰጠኝና ጎበዝና ታታሪ አርሶ አደር አልምቶ አደር እንደሆን ተስፋ።